السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ርዕሴ እንደምታዩት ዙዙ ፋሚሊ በሊባ አድርጋ ኤሮፕ እገባለሁኝ አለች እና ለዚች ለእህታችን ተጎኗ ሁነን ማበረታታት ማጠንከር ደግሞ በዚህ መንገድ ላይ ያው ታውቃላችሁ የብዙ ልጆች ህይወት የሚቀርበት ነው፣ ታውቃላችሁ ማለት ነው። ልክ እንደ የመን መንገድ በየመን አድርገው ወደ ሳዑዲ አረቢያ እንደሚገቡት ሁሉ ያ መንገድ ደግሞ በጣም ያኔ ችግር እንደሚያመጣና ምቹ እንደማይሰጥ ይታወቃል። እና የእህታችንን ህይወት መቼም የሰው ልጅ ሙቶ ወየው ወየው ማለት ምንም ስለማይጠቅም ተጎኗ ሆነን አልሆነ ቦታ ላይ እንዳትወድቅ ተጎኗ መሆን አለብን ማለት ነው። እና እንዲያያቸዋት አይታችኋት ሊሆን ይችላል። እያለቀሰች በጣም ታሳዝናለች። የዚች የልጅ ህይወት ታውቃላችሁ። ደግሞ በዛ ላይ ሰለምቴ ናት። አልመፍሩድ ተጎኗ መሆን አለብን ማለት ነው። መቼም በአሁኑ ዘመን ላይ ያው የሴቶች እንባ በዝቷልና ሴቶችን እያለቀስን ያለ ነው። ምን አይነትና ምን አይነት ጊዜ ዘመን እንደደረስን አናውቀውም። ግፍ በዛ በሴቶች ላይ ማለት ነው። እና አይታችኋታል በቪዲዮዋ ላይ እንዴት እንደምታለቅስ፣ ለእኔና ለልጄ ስል ላዚም መሰደድ አለብኝ አለች። ሳውዲ አረቢያ እንዳልገባ ተይዤ ነው የመጣሁት አለይ። ስለዚህ ያለኝ አማራጭ ያው መሰደድ ነው ወደ ኤሮፕ ብላለች ማለት ነው። ይሄ መንገድ ደግሞ በህጋዊ መንገድ መሄድ እንደ አይቻልም መሰለኝ። ያው በእንደዚህ በየመን እንደሚመጡት ልጆች እንደዛ ነው የሚከደው። ያ መንገድ ደግሞ የብዙ ልጆች በልቷል፣ እርሜ ቀጥፏቸዋል ማለት ነው። ያ ተመሆኑ በፊት ለእህታችን እንዲሁ ሌላውን ተውት እንኳን በ like እንኳን ብናግዛት፣ በ subscribe ብናግዛት፣ ብር እንኳን ገዙኝ አላለችም ባናዋጣ እንኳን ለተበዳይ ምን ችግር አለው? ያኔ ብናግዛት ብናይላት ቪዲዮዋን ምን ችግር አለው? ወገኖች፣ ወገን ለወገን ደራሽ ነው፣ አይከፈልበትም። ስለማይከፈልበት ወገኖች ውዶቼ እስኪ ለተጎዳይ ያኔ ለተበዳይ ለሚከፋ ሰው እኔ እስኪ እንዲሁ ዝም ብሎ አሉባልታ ላይ ሆነን ከሌ እንደሆነ ከሌ እንደዚች ሆነች ያኔ ተምንል እንደነዚህ ያሉ ሰዎችን ብናበረታታቸው ብናጠናክራቸው ከመጥፎ ነገር ያኔ እይታ እይታ እኮ ነው የሚፈልጉት። ስለዚህ ብናይላቸው ለእኛ እንኳን ባይጎዳ ባይጠቅም አይጎዳንም። ስለዚህ ለእሷ ደግሞ ይጠቅማታል እና ተሰዳ በዚህ መንገድ ሂዳ ህይወቷ ተሚጠፋ ይችን ትመስል ልጅ ለልጇ እናት ያው እናት የሌለው ወላጆች የሌላቸው ልጆች በጣም ያሳዝናሉ። እና የዚች ልጅ ህይወት በአጭር እንዳይቀር ለልጇ ስትል በዛ መንገድ እንዳትሄድ ተጎኗ ሆነን አይዞሽ ማለት አለብን። ቪዲዮዋን በማየት subscribe በማድረግ share በማድረግ like በማድረግ እንገዛት ማለት ነው። ሌላው እንኳን ቢቀር እና ደግሞ አስተያየት ገብታችሁ ስጧት በቤቷ comment እስኪ ያላችሁን አማራጭ ብትሰጧት የኔ አስተያየት ያው comment ስለምታነብ የግሌ አስተያየትና አመለካከት ነው። ሄዳችሁ በቤቷ comment ስጧት የምታለቅስበት ቪዲዮ ላይ ማለት ነው። እና አይታችሁታል፣ 30 ምናምን ሺህ ሰው አይቶታል። ያላያችሁ ደግሞ ሄዳችሁ subscribe አርጓት፣ like አርጓት፣ ባካችሁ ተባበሩ ውዶቼ። እንዲሁ እንደዚህ ያለ ሰዎች እንኳን ብናበረታታቸው አጅር አለው ለራሳችን እንኳን ማለት ነው። እና እይታ ብቻ ነው የሚፈለገው ለእንደዚህ ያለ ሰው ማለት ነው። ሂደን ሌላ ቤት ከምናጨበጭብ ለእንደነዚህ ያሉ ሰዎች ብናግዛቸው ከጎናቸው ብንሆን ብናበረታታቸው ደስ ይላል። ይቺ ልጅ ደግሞ ሃይማኖቷን ቀይራ ወደ እስልምና የመጣች ልጅ ናት። አልመፍሩድ ተጎኗ ሆነን እኛ ደግሞ ጠንክሬ አይዞሽ ማለት ያለብን ቤተሰብ ግዴታችን ነው። ስለዚህ ግዴታችንን በያለንበት እናውጣ እንወጣ ላለውኝ። ዙዙዬ ደግሞ በዙዙ ፋሚሊዬ ማለት ነው፣ እባክሽ ሶብሪ፣ መቼም እንደመሸ ስለማይቀር አንድ ቀን መንጋቱ ስለማይቀር እህቴ ቃስ ብለሽ ይሄ ጊዜ እኮ ያልፋል ማለት ነው። በዚህ በመንገድ ሂደሽ ልጅሽንም ብቻዋን ጥለሻት ያንቺም ደግሞ እንደዚህ አልሆነ ቦታ ላይ ተምትወድቂ በህጋዊ መንገድ አሜሪካ ያላችሁ ሰዎች ልትኖሩ ትችላላችሁ። አውሮፓ ያላችሁ ሰዎች ማለት የምትወጣበትን መንገድ በአየር ንብረት በኤርፖርት የምትሄድበትን ብታመቻቹላት ደስ ይለናል። በዚህ ባልሆነ መንገድ እንደ የመን የልጆች የብዙ ህይወት እየጠፋ ባለበት ሰዓት እኛ እንኳን ባናውቀው ቤተሰቦቻችን ያኔ ስንት ወገን የኢትዮጵያ ልጆች እየረገፉበት አይደል እንዴ? ስለዚህ በዛ ባልሆነ መንገድ ላይ ሄዳ እህታችን ተምትቀር እናንተም ያላችሁን የምትችሉት ካላችሁ ብታግዟት የምትወጣበትን መንገድ በህጋዊ መንገድ ጥሩ ነው እላለሁኝ። ዙዙዬ ደግሞ አይዞሽ፣ ከጎንሽ ነን ምንጊዜም በምንችለው አቅም ማለት ነው። አታልቅሺ። አላህ መቼም የሚወደውን ሰው ይፈትናል፣ በብዙ መንገዶች ይፈትናል። ህይወት እንደ ቀላል ነገር አትገፋም እና ብትሶብሪ ባይነኝ። አይዞሽ፣ እንደመሸ ስለማይቀር ኢንሻአላህ ይሄ እንባሽ ዝም ብሎ አይፈስም ማለት ነው። አላህ ይክስሻል እህቴ ዋይሽ ዙዙዬ ማለት ነው። አብሽሪ፣ አላህ ካንቺ ጋር ይሆናል እና አታለቅሺ፣ ዱዓ አድርጊ። በዱዓ አላህ ሁሉን ነገር የሚሰጥ ጌታ ነው። ይሄንን እንባሽን አይቶ ደግሞ በጥሩ ነገር እንዲክስሽና እንዲቀይርልሽ የምንጊዜም ዱዓ ምኞቴም ነው። አንቺም ደግሞ ዱዓ አድርጊ እህቴ፣ ሶብሪ። በዛ መንገድ ከምትሄጂ እንደው በሀገርሽ ላይ ባለሽ ነገር ብትኖሪ ይመረጣል። ምክንያቱም ልጅሽም እናት አልባ እንዳትሆን አንቺም ደግሞ ባጭር እንደዚህ ይሄ መንገድ አስቸጋሪ ነው። ያው ታውቂያለሽ፣ ለአንቺ ብዙ ማስረዳት የማያስፈልግም፣ መንገዱን ታውቂዋለሽ እና በዛ መንገድ ባትሄጂ ባይነኝ ዙዙዬ። እና ህይወት እንደዚህ እንደሆነች ስለማትቀር የዛሬዋ ቀን ሌላ የዛሬ ነው፣ የነገዋ ቀን ደግሞ ሌላ ነው። የተሻለ ቀን ይመጣል ብለሽ በተስፋ መጠበቅ። መቼም እዚች ዱንያ ላይ ስንመጣ እያንዳንዳችን ፈተና ነው፣ ለፈተና ነው፣ በጥቅሉ በፈተና ነው። ፈተናው ቢለያይም በምን አይነት ፈተና እንደምንፈተንም ባናውቀውም የየራሳችን መንገዳችን ቢለያይም ማንኛውም ሰው ሳይፈተን አያልፍም እና እህቴ ሶብሪ፣ ዙዙ ፋሚሊ አይዞሽ፣ ኢንሻአላህ። እስኪ ሶብር ሶብር፣ አላህ ሶብር ያለው ሰው ደግሞ ሁሉም ነገር ይሳካለታል እና በሶብር ብታልፊው ይሄን ጊዜ በዚህ መንገድ ከምትሄጂ ህጋዊ መንገድ ሊኖር ይችላል፣ ብዙ አማራጮች ሊኖሩ ይችላሉ። ስለዚህ እህቴ ዙዙዬ አይዞሽ። ወንዶች ዛሬ ላይ የሴት ልጅ እንባ እንደ ጎርፍ እየሄደ ነው። ለምን እንደሆነ አናውቅም። ምን አይነት ጊዜ ደርሰናል? የሚያስጠላ ዘመን ደርሰናል። ወንድማችን ያው ጥሩ አልሰራም። ምን ችግር አለው? እንደው እሷን እንኳን ሳይሆን ልጅህን ብታያት። ሰው ሆኖ መቼም የማይጋጭ የለም። በትዳር መካከል ላይ መቼም ብዙ ግጭቶች፣ ብዙ ያለመስማማት ይኖራሉ። ያንን ታልተቻቻሉ አልጋ ባልጋ እኮ ህይወት የለችም ውዶቼ። አልጋ ባልጋ ዝች ዓለም ላይ ሆኖ ምንም የለም። ስለዚህ አንደኛው ሲያጠፋ አንደኛው እሳት ውሃ መሆን አለበት። መቻቻል የሚባል ነገር አለ አይደለ? መቻቻል። ስለዚህ መቻቻልን ይስጠን። አሁን ላይ እየተቻቻልን አይደለም። ለምን እንደሆነ አናውቅም። ምን አይነት መናጢ ጊዜ ላይ ነው ያለነው። የመቻቻል ችሎታችን የለም ከሴትም ከወንድም። ግን አብዛኛውን የሚያመዝነው የወንዶች ነው። ወንዶች፣ የኢትዮጵያ ወንዶች ምን እንደነካቸው አናውቅም። በገንዘብ ተቀይረዋል። እንዲሁ ከ100 ምናልባት 80%ቱ የተበላሸ ነው። 20% እንደው ጥሩ ቢወጣ እንጂ ማለት ነው። ምን አይነት እንደነካቸው አናውቅም። ዙሮባቸዋል በሽታ። ይህም በሽታ ደግሞ አላህ እንግዲህ ያንሳልን እንጂ ሁሉም በገንዘብ የተቀየረበት ጊዜ ታዲያ እንደዚህ ሆነን ደግሞ ያኔ የባሰ እንጂ የተሻለ ስለማይመጣ ደግ ብንሆን ጥሩ ብንሰራ መልካምነት ለራስ ነው። መቼም ሰው የሰራውን ነው የሚያገኘው፣ ያልሰራውን ማግኘት አይችልም። አንድ ደመወዝተኛ ቢቀጠር ሌላ መቶ ልውሰድ ቢል አይችልም። ምክንያቱም የሰራው ሌላ ነዋ። የዛን የማንንም ማንም የማን ደመወዝ አይነካም። ስለዚህ የሰውም ልጅ በዛ ልክ ነው። ያልሰራውን አያገኝም፣ የሰራውን ደግሞ የትም አይጥለውም። እና መጥፎም ከሰራ መጥፎ ላይ ይወርቃል፣ ኸይርም ተሰራ ደግሞ ኸይር ይገጥመዋል በሄደበት ቦታ። እና ኸይር ነገር ብንሰራ ምን ችግር አለው? ወንዶች ኧረ እባካችሁ የሴትን ልጅ አታስለቅሷቸው። ኧረ ተው ወንዶች፣ እንደዚህ ያለ ጭካኔ ምንድን ጉዲ ነው? እንዲው ወልዳችሁም እዛው ያልወለደውም እዛው ምን አይነት ናችሁ? እንደው ትንሽ ርህራሄ እንኳን የላችሁም እንዴ? እህት የላችሁም? እናት የላችሁም? ጠይብ ነገስቷት ሴት ወልዳችኋል። ሴትስ አትወልዱም? ያልወለዳችሁስ? እሺ ደግ ምንድን ነው ችግሩ?
መቻቻል ነገር የለም። ጭካኔ ይሄን ያክል ምን አይነት ጊዜ ነው ታዲያ? ይሄ በላ ይሄ እየተደረገ ነው። ሀገራችንም ሰላም ልታጣ የቻለችው የራሳችን ወንጀል በዚህ እንኳን ማስተንተን መኖር አለብን እላለሁኝ። ዙዙዬ አላህ ካንቺ ጋር ይሁን፣ ችግርሽን አላህ ይፍታልሽ፣ የውስጥሽን እንግዲህ።